አሁን አባታችን የበቁ አባት አሉ እዚህ ብታውስ ሲነግሯቸው አሁን ሊያስረዳችሁ ይችላሉ፣ ታገኛቸዋላችሁ እንጂ። እና ይሄ ብዙ ቅዱሳኖች እየመጡ የሚጸልዩበት ነው። አሁን ይሄን አብይ ጾምን ሀያ ላይም እንደዚሁ ዋሻለች እንደሆነ እንደ ዋሻ
በአቡነ ሙሴ ፍልፍል ህንፃ የሚሞት ሰው፣ ሞቶ የሚቀበር ሰው እስከ 15 ትውልድ ድረስ ምሕረት ያገኛል የሚል ቃል ኪዳን አላቸው።
ለአምስት ሰሞነኛ ካህን ልብሰ ተክህኖ የሚገዛ ምእመን በመጥፋቱ ይህንን ለብሰው አባቶቻችን ይቀድሳሉ።
ሰማያዊ መና እንጂ ምድራዊ ነገር አልቀመሱም። ከነዚህም ቅዱስ ፋኑኤልና እዚህ ውስጥ ነው እንግዲህ ቅዱስ ስጋው ክቡር ደሙ
የሚዘጋጀው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
የአካባቢው ገጽታ እጅግ ያስደስታል። ደግሞ በጠዋት ነው ጉዞ የጀመርነው። በጣም በሚገርም ሁኔታ እንግዲህ ሰሜን ወሎ በጣም የቅርስ ሀገር እንደሆነች ቅድስት ቤተ ክርስቲያን ሁል ጊዜ እኛ የምንኮራበት ለትውልድ የምናሻግረው ታሪክ እንዳወረሰችን ነው ያመንኩት በዚህ ጉዞና አቡነ ሙሴ ከረጅም ርቀት ላይ እየታየን ነው። እንዳይን ፈሪ እንደ እግር ደፋሪ የለም። እንግዲህ የእግር መንገድም አለው፣ እንደርሳለን። አሁን እንግዲህ ባጃጇ መሄድ አቅቷት ይኸው በእግር እየሮጥን ነው ባጃጇን ተከትለን። እስማ ሲያምር ቀስተ ደመናው እንዴት ደስ ይላል! አየሩ፣ የአካባቢው ገጽታ በጣም ደስ ይላል። ቀስተ ደመናው ከዛ እስከዛ ድረስ ነው የተተከለው። እስማ የሚገርም ነው። ዝናብ እየዘነበ ነው። እንግዲህ የምንገኘው በሰሜን ወሎ ሀገረ ስብከት በመቄት ወረዳ ላስታ ላሊበላ ሊደርስ 20 ኪሎ ሜትር ሲቀረው ወደ ላይ መገንጠያ ያለ አንድ ከተማ አለች፣ ጣጃ ትባላለች። በጣጃ አቋርጠን በባጃጅ መሄድ ነው። አሁን ደግሞ በቅሎ እየጠበቅን ነው። እሺ አባታችን ወዲህ ነው የምንሄደው። አሁን የዚህ ሀገር መኪና ነች እቺ። አባታችን ግን እናንተ በእግር ሆናችሁ እኛ በበቅሎ። ጥንታዊና ታሪካዊ ገዳም ደብረ ሲና ማርያምና አቡነ ሙሴ ገዳም የምንገኝበት ቦታ በሰሜን ወሎ ሀገረ ስብከት በመቄት። አባታችን መስመር ሳተች። አድማጮቻችን መስመር ስተን ነበረ በበቅሎ። ይኸው እንግዲህ ፍሬን እምቢ ብሎ ማለት ነው። አንጡ እንዴት አደረ? እግዚአብሔር ይመስገን። ደስ የሚል ድካም ወይም ደስ የሚል ስቃይ ነው። ከድካሙ የበለጠ ደግሞ ያው በረከት አለው። ጻድቁ አባታችን ደግሞ እስከ 55 ትውልድ የሚያስምር ቃል ኪዳን አላቸው። በቃ ቤተክርስቲያን ዋሻው አለ። ኦ እሺ ደረስን። እንግዲህ ዝጋ ጫማ ይወለቃል። ነጠላዬን ዝጋ እንዴት አደራችሁ? እግዚአብሔር ይመስገን። ደህና ናችሁ? እንዴት ነው? ሰላም ናችሁ? እግዚአብሔር ይመስገን። ደረስን። እዚህ ነው ቤተክርስቲያን። እሺ እሺ። ሰላም ለኪ የቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት። መንገዱን እንድበረታ አድርገህ ስላደረስከኝ አመሰግንሃለሁ።
ሰላም ያሳደረ ሰላም ያውለን። ሀገራችን ምሕረት ይላክልን። አቡነ ዘበሰማያት።
ፍቱኝ።
ልዑል እግዚአብሔር ይፍታ። ልጄ ከየት መጣ?
እኔ ከአዲስ አበባ ነው የመጣሁት።
ከአዲስ አበባ በምን ምክንያት መጣ?
እዚህ አካባቢ ተወላጅና ኗሪ እዚህ ያደገ ልጅ ዲያቆን መንበረ ይባላል። አዲስ አበባ አውቄው እዛ አካባቢ ላይ ከቅዱስ ላሊበላ ገዳም 20 ኪሎ ሜትር ርቀት ላይ ወደ ውስጥ ገባ እንዳልክ ጻድቁ አቡነ ሙሴ የሚባሉ አባት በጣም ብዙ ተጋድሎ የፈጸሙበትና ቃል ኪዳን የተቀበሉበት የበረከት ቦታ አለ። እንደው በምትሄድበት አጋጣሚ ሄደህ ብትሳለም በረከት ታገኛለህ ብሎኝ ነበርና ለሌላ አገልግሎት እንደመጣሁ ወደ ቅዱስ ላሊበላ አካባቢ በመጠየቅ ነው ወደዚህ ቦታ የመጣሁትና ያው እንግዲህ ያለውን ነገር ደግሞ እናንተ ብታስረዱኝ ደስ ይለኛል። አመጣጤ እንደዚህ ነው።
እሺ መልካም ልጅ። እንግዲህ አቡነ ሙሴ ቀደምት ናቸው። በ352 ዓመተ ምህረት ነው እንግዲህ እሳቸው ገዳምና ደብር ነው የፈለፈሉት እና ከዚያ ጀምሮ አገልግሎት አልተቋረጠም። ብዙ ገዳማውያንም ነበሩበት። እንደምታዩት በብዙ ውበት ተውበው ነው የሰሩት። ስድስት አዕማድ ችን አሁን መጀመሪያ ላይ አሁን የመጣንባት ካልክ እንግዲህ ያኛውም ደብሩን እናየዋለን። ሁሉም ስድስት አዕማድ ያላቸው ናቸው። ስድስቱ አዕማዶችም በስድስቱ ቃላተ ወንጌል የሚመሰሉ ናቸው እና አቡነ ሙሴ 352 ዓመተ ምህረት ጀምሮ ይህን አነጹት። አድሏቸው ሁለት መላእክት ነበሯቸው አብሯቸው የሚያግዟቸው፣ ቅዱስ ፍናኤልና ቅዱስ ፍርቀቀኤል የሚባሉ ሁለት መላእክት አሏቸው እና ሌት ቀን ሰርተውት ከሚውሉት ይልቅ ሌት ሰርተውት ተሰርቶ የሚገኘው ይበልጥ ነበር በዘመናቸው። እና ስለዚህ እንግዲህ ወደ 10,000 ቤተ መቅደስ ነው አነጹ የሚባለው ታሪካቸው። ስለዚህ ከዚያ ሁለቱ በእኛ ደብርና ገዳም አድርገን እንጠቀምባቸዋለን። እንግዲህ አምዶቹ እና ሁለት ናቸው እንደምታያቸው። ከማህሌቱ ሁለት አሉ፣ ከቤተ መቅደሱ ሁለት አሉ። እንዳልኩ ስድስት አምድ ያላቸው ናቸው ሁሉም ቤተክርስቲያን። እና ይህም በስድስቱ ቃላት ወንጌል የሚመሰሉ ናቸው።
እሺ አባታችን፣ ይህ አሁን ጻድቁ አባታችን አቡነ ሙሴ ካነጿቸው ገዳማት መካከል አንዱ የእመቤታችን ነው።
አዎ፣ ይሄ ደብረ ሲና ቅድስት ድንግል ማርያም ገዳም ብለን ነው የምንጠቀምባት። የእመቤታችን ዕለት ነው የምናከብረው። እሷ እመቤታችን ናት እዚህ የምናከብራት።
መልካም። እሺ፣ እንደው ምድሩ እንደዚህ አይነት ቄጠማ ተጎዝጉዞ ያው ቤተ ክርስቲያን እኛ ባለንበት አካባቢ በየትኛውም ቦታ ስንሄድ የሚነጠፈው ምንጣፍ ለቤተ ክርስቲያን ያው የተለየ እንደሆነ እናውቃለን። ግን ይሄ ደግሞ ሳር ግባሶ ነውና ከምን አንጻር ነው ይሄ የተጎዘጎዘበት ምክንያት?
አዎ፣ ካህናቱ ለአገልግሎት ሲመጣ እንግዲህ እንደምታዩት ግብረ ምንጣፍ ገንዘብ ይጠይቃል። ገንዘብ ባለመኖሩ አባቶቻችን ካህናቶቹ ሊያገለግሉ በሚሄዱበት ሰዓት እርጥብ ሳር አምጥተው ይጎዘጉዙታል። ያ እየደረቀ ሆኖ ነው እንጂ እርጥብ ሳር አምጥተው ይጎዘጉዙልናል። ያንን እንደ ግብረ ምንጣፍ እየተጠቀምነው ነው።
ስለዚህ ምንጣፍ ስለሌለ ነው በጥቅሉ ይሄንን ሳር
ግብረ ምንጣፍ ስለሌለ ነው። እነዚህ መስኮቶች ናቸው። እንደምታያቸው በውጭ አራት መስኮቶች አሉ። እነዚህ ሁለት መስኮቶች ናቸው። መስኮቶችም ስድስት ናቸው። ምሳሌያቸው ከአምዱ ጋር እኩል ናቸው። ይሄማ እንግዲህ መጥቅ ይባላል። መረጓ ነው። ይሄ መረጓ ካህናቱ በቤቱ ያድርና የቀደመው ሰዓት የካህናቱ የሰዓት መጥሪያችን ነው። ለአገልግሎት ደወል ነው። ለአገልግሎት ስንጠራ ይህን እንደውላለን። አዚያ ይሰማሉ፣ ይመጣሉ ለአገልግሎት።
ይሰማል። አሁን ይሄ
በስርዓቱ ነው።
በስመ አብ የሚገርም ነው።
እንደምታየው ይሄ አምድ ነው እንዳልኩ ስድስት አምድ ነው። እዚያም አምድ አለ ከቤተ መቅደሱ፣ የቤተ መቅደሱ መለያ ነው እሱ። እነህን በደንብ አድርገህ ማየት ትችላለህ። እነዚህ ቀስተ ደመና ናቸው። እነዚህ በዚህም አለው። እነዚህ እንደምታያቸው ቀስተ ደመና ነው የሚባለው። ዘመናዊ ቤተክርስቲያን ሲሰራ አሁን በእጅ የምትሰራ በሲሚንቶ ምናምን ሲሰሩ ባለሙያዎቹ ቀስተ ደመና እንደሚያወጡት አቡነ ሙሴም ይሄን ተጠቦ ነው ያወጡት።
እንደ ድምድማት ማለት ነው።
ድምድማት ለባሉ 10,000 ቤተ መቅደስ ነው አለ የሚባለው በውጭም በኢትዮጵያም። ከነዚያ ያው ሁለቱ በእኛ ደብር ነው የሚገኙት እንጂ ለምሳሌ እነዚህ ስንተኛ ከጀመሩበት ቤተክርስቲያን አንስቶ ስንተኛ እንደሆኑ ብዙ እውቀቱም አይኖረንም። ግን ከዚያ ከተባሉት ቤተክርስቲያኖች ሁለቱ እነዚህ ናቸው።
አሁን አባታችን እዚህ ቦታ ላይ በወር ምን ያክል ጊዜ ስርዓተ ቅዳሴ ይካሄዳል?
አዎ፣ እንደ ገዳም ነው የምንጠቀማት። የእመቤታችን ዕለት ቁመትም አለ ይቆማል። ቅዳሴም ጠቅሎ እዚሁ ነው። ደግሞ ገበሬዎች አሉ። ያው ገባሪያኖቹ ደግሞ እነሱ ደግሞ ሰንበቴ የሚባል አለ። ሰንበቴውም ተጠቅሎ እዚሁ ነው የሚጠጣው አግዳሟ ላይ ማለት ነው። እና በሳምንት እሁድ ማዕጠንት ነው አገልግሎቷ ይሄ ነው። ምክንያቱም እሁድ እንዳይቀደስ አንደኛ የካህናት እጥረት አለ። ዳዊት የገጠር ካህን ችግረኛ ነው፣ አርሶ ነው የሚያድረው። ስለዚህ ሁለቱንም ደብር ለመቀደስ ተቸጋገረ፣ ደብር አድርጎ ለመቀደስ። ስለዚህ እንደ ገዳም ይጠቀማል፣ ደብሮ እንደ ደብር ይጠቀማል ማለት ነው።
አሁን እዚህ ቦታ ላይ መነኮሳት አባቶች አሉ?
አሁን እንግዲህ ባለፈው ነበሩ። አሁን በኮሮናው ምክንያት እንደገና በዚህ ስንወጣ አሳያለሁ ልጅ በዚህ የሆነ ታኮሻ አድርገውት ነበረ፣ ይህንን እና ያንን ማለት ነው። በዚያን ሰዓት ገበሬው የሚያቀርብላቸው ነገር ሲያጣ ለራሱም ሲጨንቀው እዚያ ትንሽ ትንሽ ያው መቼም ሰው ሆኖ ትንሽ ስለማይጠፋ ትንሽ ሽምብራ ምናምን ያገብራቸው ነበር። አሁን በዚያ ምክንያት እነሱም ወደ ሌላ ተበትነው ሄዱ እንጂ በፊት ነበሩ።
ደሞዝ ምናምን አልነበራቸውም? አገልግሎት አይሰጡም ነበር?
አይ ደሞዝም የላቸውም። ደሞዝም የደብሩ ካህን ቤት አለው የላቸውም፣ እነሱም የላቸውም። እነሱ ግን ያው ከምዕመን ይመጣላቸዋል፣ እንዲህ አንዳንድ ነገር ይመጣላቸዋል፣ ያችን ጠቀሙ ነበረ። በዚህ ልክ ነበሩ የተወሰኑ ነበር የነበሩት። በዚያ ምክንያት ግን አሁን እነሱም ተንቀሳቀሱ፣ ላይ ቦታ ቀየሩ ማለት ነው።
የሚበላ ነገር የሚጠጣ ነገር ሲቸግራቸው የግድ ያው ከጸሎቱ ባሻገር ሰው ሆኖ መኖር ስጋ ደካማ ስለሆነ ምግብ ስለሚያስፈልግ ያንን ማሟላት ስላልተቻለ ነው በዓታቸውን ለቀው የሄዱት ማለት ነው።
ያን ማሟላት አልቻላለም።
አሁን እዚህ ቦታ ላይ ስንት ካህንና ስንት ዲያቆን አለ?
መዘምራን ቀዳሽ 15 ነው። 20 የሚሆኑ ቀዳሲያን ያው በችግር ምክንያት እየተፈናቀሉ የእንጀራ ነገር ዕዳ ስለሆነ ራሳቸውን ለመሸፈን እየወጡ ሄዱ። ወደ 20 የሚሆኑ ማለት ነው። አራት ቤተ መቅደስ የቀረው 15 ቋሚ መቅደስ አለ። ያው 15 ካህን ማለት ነው።
ለአራት ቤተ ክርስቲያን።
አዎ፣ እንግዲህ ለአንድ ቤተ ክርስቲያን ለእኛ እንግዲህ ገዳሙንም ደብሩንም እናስተዳድረው የምንቀድሰው ሶስት ቤተ መቅደስ በቁጥር 15 ነው የሚሆኑት።
መልካም። እሺ፣ አሁን እዚህ ቦታ ላይ ልብሰ ተክህኖ ለአገልግሎት የምትለብሱት ልብሰ ተክህኖ፣ ዕጣን፣ ጧፍ በቂ ነገር አለ?
እኔ ያሳያለሁ። አሁን እናቶቻችን በመቀነታቸው ትንሽ ነገር ቁጥር አድርጎ ያመጡልና ያችን ይጥላሉ። ያችን በየአይነቷ እያጠራቀምነ ጧፍ የምንገዛው በዚያች ነው። እንደገና ዕጣንም ዘይብም እናሟላው በዚያች ነው። በጣም ችግር አለ። ይሄ ማህሌት የደብተራው ማህሌት ነው እንደሚታየው። በዚህ ነው የምንጠቀመው። ማረፍት ማለት ነው። ይሄንን ይሄ አረፍት እንደ አረፍት የምንጠቀመው ይሄንን ነው።
መቀመጫ ማለት ነው።
መቀመጫ እንደሱ መቋሚያችን
ከምን የተሰራ ነው ማለት ነው?
ይሄ እንግዲህ አባቶች ብጻት ያደረጉት ናቸው። ያው እንደ መነኩሴ የነበሩ እሳቸው ናቸው። ሲያርፉ ነው እንግዲህ ይሄንን እንትን ብለው የሄዱት።
በቅርስነት አኑረውት የሄዱት።
በቅርስነት አኑረውት የሄዱት የእሳቸው መቋሚያ ነው።
ይህ አሁን ምንድን ነው? ቅዳሴ ሲቀደስ የሚለበስ ልብሰ ተክህኖ ነው?
ይሄን ለብሰን ነው የምንቀድሰው። ይሄን ለብሰን ነው የምንቀድሰው።
በስመ አብ፣ በጣም ያሳዝናል። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህንን መንፈሳዊ ሚዲያ የምትከታተሉ ውድ የዶርቃ ሚዲያ ቤተሰቦች፣ እንግዲህ በመግቢያ ላይ እንደነገርኳችሁ የምንገኝበት ቦታ ሰሜን ወሎ ሀገረ ስብከት አቡነ ሙሴ፣ ጻድቁ አቡነ ሙሴ ከሰሯቸውና ካነጿቸው ውቅር አብያተ ክርስቲያናት መካከል አንዷ ደብረ ሲና ማርያም ትባላለች። እንግዲህ በሄድኩበት አጋጣሚ ይሄንን በረከት ለመሳተፍ ብዬ በሰው በሰው ተመርቼ ከብዙ ድካምና ጥረት በኋላ ቦታው ላይ ተገኝቻለሁ ማለት ነው። አባቶቻችን በሰዓታት በማህሌት በኪዳን በቅዳሴ እንግዲህ ሰሞነኛ ካህናት የሚለብሱት ልብሰ ተክህኖ ነው። ይሄ እንግዲህ በአይነትና በ color ተመርጦ በሚለበስበትና በሚገለገልበት ዘመን እውነት ለአምስት ሰሞነኛ ካህን ልብሰ ተክህኖ የሚገዛ ምእመን በመጥፋቱ ይህንን ለብሰው አባቶቻችን ይቀድሳሉ። ስለዚህ ውድ የተዋህዶ ልጆች ይህንን አይታችሁ ማለፍ ስለሌለባችሁ የእመቤታችን የቅድስት ድንግል ማርያም በረከት እንዲደርሳችሁ፣ አባቶቻችንም እንግዲህ ደሞዝ እንደማይከፈላቸውና ያው በግብርና ስለሆነ የሚተዳደሩት በነፃ እንደሚያገለግሉ፣ ነገር ግን የሰው ልጅ በሕይወት ሲኖር የሚበላውና የሚጠጣው ነገር አስፈላጊ መሆኑ ግድ ስለሆነ 20 ከነበሩት አገልጋዮች መካከል እንደዚሁ እየሾለኩ በመሄድ ለአራት ደብራትና ገዳማት 15 ካህንና ዲያቆን ብቻ እንዳለ አባታችን ቀደም ሲል በዚሁ ቪዲዮ ላይ ገልጸውልናል ማለት ነው። ስለዚህ አሁን ይህንን ለብሶ ከመቀደስ ይህንን እንግዲህ መቼም አገልግሎቱ በማንኛውም ልብስ ቢቀደስ እግዚአብሔር ምስጋናውንና መስዋዕቱን ይቀበላል። ግን የቤተ ክርስቲያናችን ትውፊትና ስርዓት ዶግማና ቀኖናም ስላልሆነ እባካችሁ የተዋህዶ ልጆች የሰሞነኛ አልባሳት የካህናቱን አልባሳት በመሸፈን እንዲሁም ደግሞ አፈር ላይ ነው ቆመው የሚቀድሱት። ቁንጫ ያፈራል ቤተ መቅደሱ ቁንጫ አለበት። ምክንያቱም ቀን በቀን እየተደራረበ ሳር እየተጎዘጎዘ ነው የሚቀድሱት። ምንጣፍ በማጣታቸው ምክንያት፣ ወንበር በማጣታቸው ምክንያት አባቶቻችን ሰዓታት ሲቆሙ ሲደክማቸው የሚያርፉበት ወንበር ነው ይሄ። እና የተዋህዶ ልጆች ከታች ላይ የቤተ ክርስቲያኑን ወይም የገዳሙን አካውንት አስቀምጥላችኋለሁ። የምትችሉትን ነገር በማድረግ ለዚህ ቦታ የበረከት ተካፋይ እንድትሆኑ በቅድስት ቤተ ክርስቲያን ስም አሳስባችኋለሁ። ምናልባት በተለያዩ ገዳማትና አድባራት ላይ በመገኘት ለብዙ ገዳማትና አድባራት እንድትረዱ በማድረጌ አንዳንድ ጊዜ የተጎዳችሁ ሊመስላችሁ ይችላል፣ ወይም ደግሞ ሁል ጊዜ የልመና ፕሮግራም ሊመስላችሁ ይችላል። አይደለም፣ እየተባረካችሁ ነው። የቅዱሳኑን ቃል ኪዳን እቤታችሁ ሆናችሁ እየሰማችሁ፣ እቤታችሁ ሆናችሁ እየተማራችሁ፣ እኛ በብዙ ውጣ ውረድና ድካም ቦታው ላይ ሄደን ተገኝተን ከአባቶች የሚያስፈልገውን ነገር ተረድተን ወደ እናንተ ስናቀርብላችሁ እናንተ ደግሞ አስራት በኩራታችሁን የትና የት መስጠት እንዳለባችሁ፣ ምንና ምን ማድረግ እንዳለባችሁ ባላችሁበት አይታችሁ እንድትረዱ እያደረግናችሁ ነው። ስለዚህ ሁላችሁም የምትችሉትን በማስገባት የምትችሉትን አስተዋጽኦ በማድረግ አዲስ አበባ ላይ እንደዚሁ ተወካይ ከዚሁ የሄዱ ተወካዮች አሉ። ለነሱ በእኛ በኩልም ገዝታችሁ መገልገያ እቃውን፣ ዕጣኑን፣ ጧፉን፣ ዘቢቡን፣ ልብሰ ተክህኖውን ብታመጡ እነሱ ወደዚህ የሚያደርሱ ይሆናል። ያስገባችሁበትን ደረሰኝና ስመ ክርስትናችሁን ወደኛ ብትልኩልን ደግሞ አባቶቻችን በጸሎት ያግዟችኋል ማለት ነው። አባታችን በዚሁ አጋጣሚ እዚህ ቦታ ላይ ምን አይነት ቃል ኪዳን አለ?
እመቤታችን የታወቀ ነው። ስምሽን የጠራ ዝክርሽን የዘከረ በዓልሽን በበዓልሽ ቀን መታሰቢያ የሚያደርገው ሁሉ ያው የታወቀ ቃል ኪዳን አላት። ግን የአቡነ ሙሴ ደግሞ ማለት ነው የአቡነ ሙሴ በአቡነ ሙሴ ፍልፍል ሕንፃ የሚሞት ሰው ሞቶ የሚቀበር ሰው እስከ 15 ትውልድ ድረስ ምሕረት ያገኛል የሚል ቃል ኪዳን አላቸው የአቡነ ሙሴ የጻድቁ። እንደገና ደግሞ ዝክራቸውን የሚዘክር በበዓላቸው ቀን መታሰቢያቸውን የሚያቀርብ ዘይቡን፣ ዕጣኑን፣ መቃደሻውን፣ አልባሳቱን አጠቃላይ ያሉት ይህን ደግሞ እስከ 52 ትውልድ ድረስ እንግዲህ አቡነ ሙሴ ትልቅ ቃል ኪዳን አላቸው። ይማርላቸዋል የሚል ቃል ኪዳን አላቸውና እንግዲህ አቡነ ሙሴን በዚህ ልክ ነው የምናውቀው። የእመቤታችን የራሷ ቃል ኪዳን መታሰቢያ እንደው በበዓልሽ ቀን ንጹሕ ቀዝቃዛ ውሃ እንኳን የሚሰጥ ሰው እያጉል ሴቶ ዋጋው አይጠፋበትም። እያጉል ሴቶ ዋጋው አይጠፋበትም ነው የሚለው። ደረጃው አሁን የተወሰኑ ሰዎች ናቸው እንግዲህ ባለፈው እቺ ያሻሻሉልን የሆነ ስለት ደርሶላቸው ውጣኔቱ እንድች እያደረግን እየገዛን ነው የምንጠቀመው። አትቻውን ጣና ይቺ አንዲት ሴት አምጥታልን ተስላ ማለት ነው። ስለቷ ደርሶላ ስለቷን አምጥታልን ነው። አሁን ይችን እንጠቀምባታለን። ለጊዜው ነው አይቻ ኖርናት እንጂ እና አሁን ስለት ደርሶላቸው ነው ይዘውልን የመጡት። ይህንን በፊት እንደ አይነት ጨርቅ ነበር የሚጋረደው። እኔ እንደለበስኩት አይነት ሆኖ የተሰፋ በመርፌ የሰፋ ነው ጨርቅ ነበረ። ያን ሲያስጠላቸው ነው እንግዲህ ይህን ገዝተው ስለተስለው ስለቱ ደረሰላቸው። ይህን ገዝተው አመጡልን። ይህን ጋረድን። እንደገና ቃጭሊትም ያትችና ቃጭል ትባላለች። እርገት ሲወርድ እንግዲህ በዚህ አውደ ዓመት ምናምን ሲሆን በይች እንጠቀማለን።
ይህ አሁን በጣም ነው የሚያስገርመው። ይሄ የቤተ ክርስቲያንም ጥላ አይደለም ነው አልቆ ነው አርጅቶ ነው።
አርጅቶ ነው። ያው እንግዲህ ይሄ እንትን መሆኑ ታይቶ ነው። ይሄ ትንሽ ተብሎ ነው እንጂ ያው እኛ ቤተክርስቲያን ጥላ ነው የምንጠቀምበት። የመጣልንም ጥንት ስለት ነው የመጣው። በዚህ ነው የምንጠቀመው። ሲጠፋ ምን እናድርግ?
ተዋህዶ ልጆች እንግዲህ የሚገለገሉበትን ንዋያተ ቅድሳት እያያችሁ ነው። አይምሯችሁ የፈቀደውን ለእናንተ የተሰማችሁን እንድታደርጉ በቅድስት ቤተክርስቲያን ስም አሳስባችኋለሁ። ከዚህ በመቀጠል ያለውን የጻድቁ አባታችን የአቡነ ሙሴን ገዳማቸውን ደግሞ እንዲያስጎበኙ ፈቃዳችሁ ከሆነ ወደዛ ብንሄድ።
እሺ ልጅ። እንግዲህ ልጅ እንደምታየው ያው አባቶቻችን በበዓሎቹ ቀን 10 ብር ይዘረዝሩና በበዓሎቹ ቀን ያው አንድ አንዲት ብር ይጥላሉ። እንዲህ ያሉት ደግሞ 5 ብር ይጥላሉ። እናቶቻችን ደግሞ ያው ይችን አንዲት ሴት ታመጣለች፣ ያችን አንዲት ያላቸው ናቸው። ሁሉም አይደሉም፣ ያላቸው ያመጣሉ። እነዚህን ይችንም ራሷን አስችለን አስቀምጠን፣ ያችንም ራሷን ችለን አስቀምጠን፣ ያችንም ራሷን ችለን አስቀምጠን ያው ስትጠራቀም እኒህን እንሸጥና ያስፈልጉ ለቤተ ክርስቲያኑ ጧፍ፣ ዘይብ፣ እጣን እኒህን እንገዛለን። በተለይ እነሱ ችግራችን እነሱ ነው እናደርጋለን። ደግሞ እናቶቻችን አንዳንዶቹ ይሄዱና ገበያ ይችን ያመጡልናል። ይቺ የሁለት ሰው ምድር ምጽዋት ናት። አሁን የሁለት ሰው ናት።
ይቺ እጣን ከገበያ ገዝተው በዚህ መልክ ነው አስራታቸውን የሚሰጡት።
እዚህ መልክ ነው ይህን እያደረጉ ነው የሚያደርጉት።
ይቺ አሁን ለአንድ ቀን ቅዳሴ ይበቃል ይሄ?
ኧረ አይበቃም። ምክንያቱም ለጧት ማዕጠንት ሲባል ለሰዓት ቅዳሴ ሲባል በየስርዓቱ ያው የሚታየው ያው ልጅ የምታየው እንጨት ቅልቅል ነው። ይኸው እንጨት ቅልቅል ነው። ይሄ ራሱ እንጨት ቅልቅል ነው ይሄ እና የሚፈለገው እንደዚህ አይነት ነበር። እንደዚህ አይነት ነጭ ዕጣን ነበር የሚፈለገው። ግን ከማጣት ምን ይደረግ? ሰው ካጣ ምን ያደርገዋል? በዚህ ልክ ነው እንዲህ።
ወይኔ አባታችን እንዴት ያሳዝናል። እዚህ ቦታ ላይ ለምሳሌ የአንድ አመት ሙሉ የምትቀድሱበት እጣን አንድ ሰው እችላለሁ ቢል ምን ያክል ኪሎ ትጠቀማላችሁ? እንግዲህ በዚህ መልኩ ከሆነ አገልግሎቱም ብዙ ጊዜ ስለሌለ ምን ያክል የአንድ አመት ማስቀደሻ እችላለሁ ቢል አንድ ሰው?
አይ ቅዳሴው ይነባበራል። ለምሳሌ አሁን በእኛ አመታትም ክርስትና ማንም አይቀርም። ሁሉም ሰው ከሞተ ጀምሮ እለቱን ጀምሮ ቅዳሴ ይቀደሳል። ስለዚህ ያ ገበሬ ደግሞ እጣን ገዝቶ ማምጣት አይችልም። ያው ከችግር ማዛ የተነሳ እጣን የምትችለው ቤተክርስቲያኒቱ ናት። በዚያ ልክ ነው እየጨመረብን ነው የሚሄደው። እስከ 15 ኪሎ የምንፈጅበት ሰዓት አለን ለአመት።
ለአንድ አመት በጣም ትንሽ እኮ ነው አባታችን።
ከዚያ በላይም ደግሞ የምንጠቀመው ሰዓት አለ። ጧፍ ራሱ አንድ ጧፍም ሳናበራ የምንቀድስበት ሰዓት አለ። ምክንያቱም ለሌላ ቀን ለባሰ ቀን እንዲሆነን የሆነ ጨለማ ነገር ሲፈጠር ብርሃን ሲሆንልን ዝም ብለን ብርሃኑን ላይ እንቀድሳለን። እና እንግዲህ ስርዓተ ቅዳሴ የሚያዘው በሶስት መብራት ነው። ሁለቱ ለስጋውና ለደሙ ይላል፣ አንዱ ለምንድን ነው ይላል፣ አንዱ ሶስተኛውን እንደ ቀንዲል ተጠቀሙ ነው የሚለው። እንግዲህ መጽሐፋችን የሚያዘው እዚያ ልክ ነው። ግን እኛ አንድም ሳናበራ የምንቀድስበት ሰዓት አለን፣ ያው ችግር ስለሆነ ማለት ነው።
በጣም ያሳዝናል። የአካባቢው ማህበረሰብ በዚህ መልኩ ነው ስንዴውን በአንድ በኩል ሽምብራ፣ ዘንጋዳ፣ ስንዴ፣ እጣን ያገኘውን ብር በዚህ መንገድ ነው እንግዲህ አስራት በኩራታቸውን አምጥተው የሚያስቀምጡትና እንግዲህ አሁን ይሄ ብዙ ብዙ መናገር አይጠበቅብኝም በቪዲዮ ያለውን ነገር ስላያችሁት ማለት ነው። መጋረጃውንም ምንጣፉንም ጥላውንም መቀመጫ ወንበሩንም ሁሉንም ስላያችሁትና በእመቤታችን ስም በረከት አግኙ። እኛም እንደዚህ ገጠር እየወጣን የምንሰራው የምንኖርበት አካባቢ ላይ ያሉ አብያተ ክርስቲያናት ጧፍ በጧፍ ላይ ተነባብሮ፣ ጥላ በጥላ ላይ ተነባብሮ፣ ልብስ በልብስ ላይ ተነባብሮ፣ ያ የገጠሪቷ ቤተክርስቲያን ደግሞ እንግዲህ ያለ መብራት እንደሚቀድሱ አባታችን ሲነግሩን ነበረ እና ያንን እዛ ጋር ከተማ ላይ ያለውን አገልግሎት ስናይ ገጠር ላይ ደግሞ ወጣ ብለን ያለውን አገልግሎት ችግሩን ማገልገል እየፈለጉ እግዚአብሔርን ማመስገን እየፈለጉ ነገር ግን በንዋያተ ቅድሳት ምክንያት ቅዳሴው ሲታጎል አባቶች እየፈለሱ ሲሄዱ በጣም ያንን ነገር በመረዳት ለምን ለምን በሚል ቁጭት ነው እንደዛ አይነት ቦታ እየሄድን ለእናንተ የምናደርሳችሁና እውነት እውነት የትም ቦታ ገንዘብ ቢሰጥ በረከት ይገኝበታል። ለእንደዚህ አይነት ቦታ ደግሞ ወጣ ብሎ ለገጠሪቷ ቤተክርስቲያን አስተዋሽ ጠያቂ ለሌላት ቤተክርስቲያን እውነት መርዳትና ማድረግ የተለየ ነው ማለት ነው እርካታውና ደስታው። ስለዚህ እውነት ለዚህ ቦታ እኔ የአንድ ቀኑን ማስቀደሻ እችላለሁ እያላችሁ የምትችሉትን ነገር አስተዋጽኦ በማድረግ እንድትተባበሩን በእመቤታችን በቅድስት ድንግል ማርያም ስም ማሳሰብ እፈልጋለሁ። እንግዲህ ከዚህ በመቀጠል የሚሆነው ደግሞ ሌሎች ነገሮችንም በዚሁ አጋጣሚ ማየት ስላለብኝ ወደሚቀጥለው ቦታ እንሄድ አይደል አባታችን?
እሺ ልጅ።
እቃውንማ እነዛ ልጆች ባያግዙኝ መደርስም አይመስለኝም።
ምን የኛ ሀገር ልጆች ልጅ እቃ እንግዳ ሲመጣ እግር ማጠብ፣ እቃ ተቀብሎ ከቦታ መሸኘት ልማዳቸው ነው።
አሁን ታዲያ ብዙ ቀረን አባ?
ደረስን እኮ አሁንም።
ደረስን እንዴ?
ደርሰናል ልጅ።
እርሶ ብቻ ነው የሚኖሩት?
ይኖራሉ፣ አባቶች ይኖራሉ፣ ወንድሞችም ይኖራሉ። ይሄ በሩ ነው። ተሳለም ልጅ።
እሺ እሺ አባታችን። አባታችን ደረስን።
አዎ ደረስን።
ይሄ ጻድቁ አባታችን የአቡነ ሙሴ ቤተ መቅደስ ነው።
ይሄ አዎ የአቡነ ሙሴ ቤተ መቅደስ ነው ይሄ። እና እንግዲህ እንደምታየው ስለ ታሪኩ ደግሞ ከእኔም ባሻገር አባቶችም ወንድሞችም አሉ። እነሱ ይነግሯን ያስረዱሃል። ስድስት አምዶች ናቸው ያሉት እነዚህም እና በተቻለ መጠን ደግሞ እነሱ አሉ ያስረዱናል።
አባቶቼ ስላገኘኋችሁ ደስ ብሎኛል። በጣም ጥንታዊና ታሪካዊ ቦታዎችን ነው በዚህ አጋጣሚ ያየሁት። ከአባታችን ጋር እዛኛው የእመቤታችን ደብረ ሲና ማርያምም ገብተን ተሳልሜ በረከት አግኝቼ ያለውን ነገር አይቼ ነው የወጣሁት። ያው በነበረኝ ከዛም ከዚህም ባየሁት ነገር ግን ያው ሀገራችን ቅድስት ኢትዮጵያ ያው በዚህ ሁሉ መከራና በዚህ ሁሉ ፈተና ብትሆንም በእንደዚህ አይነት ቦታ ውስጥ በሚጸልዩ አባቶች በሚደረሰው ስብሐተ እግዚአብሔር አባቶቻችን ይችን ጥንታዊቷና ታሪካዊቷን ቤተክርስቲያን ሳይተዉ ደከመኝ ሰለቸኝ ሳይሉ ሳይሰለቹ ይጸልያሉና ባየሁት ነገር በጣም ደስተኛ ነኝ። እንደገናም ደግሞ አዝኛለሁ። እና ሁሉም ሰው ያው አባቶቻችን ጸሎት በማድረግ ስብሐተ እግዚአብሔሩ እንዳይቋረጥ ተግቶ በማገልገል ለኛ ሲኖሩ ለኛ ሲሆኑ፣ እኛ ግን የቤተ መቅደሱ ንዋያተ ቅድሳት መስዋዕት የሚቀርብበት ንዋያተ ቅድሳት እንዲሟላ ባለማድረጋችን የታሪክ ተወቃሾች እንደሆንን ነው የተሰማኝና እንግዲህ ይሄ ወደዚህ ቦታ ተጠቁሜ ስመጣ ጻድቁ አባታችን አቡነ ሙሴ በዚህ አካባቢ ላይ እና በዚህ ቦታ ላይ ብዙ ገቢረ ተአምራትን እንዳደረጉ፣ ብዙ ተጋድሎ እንደተጋደሉ፣ እንዲሁም ደግሞ ለቤተ ክርስቲያናችን እዚህ ለመድረሷ በእንደዚህ አይነት ሁኔታ ጥንታዊና ታሪካዊ ዘመን ተሻጋሪ የሆነ ቤተ ክርስቲያንን አንጸው አስረክበው የምህረት ቃል ኪዳንን ተረክበው እና ተቀብለው ያለፉ ጻድቅ አባት እንደሆኑ ተነግሮኛል። ከመምጣቴ በፊት በትንሹ ወደዚህ ቦታ እንድመጣ የላከኝ ዲያቆን መንበር ማለት ነው። እና እስቲ ደግሞ እናንተን ከዚሁ ከቦታው ካገኘኋችሁ ዘንዳ የጻድቁ አባታችንንና የቦታውን ቃል ኪዳን የቦታውን ታሪክ ቢያስረዱኝ ደስ ይለኛል አባቶች።
አዎ፣ በዚህ ቦታ ላይ ይሄ ቦታ እንደምታዩት በሌላ አይታወቅም እንጂ ይኸው አባቶች እዚህ የተፈጠሩና አባቶች አቆይተውናል፣ እዚህ አብቅተው አቆይተውናል ለኛ። ይህን ሲያቆዩና ስብዓታትን በመቆም እንዲች ብሎ በዕለታት በዕለታት ስብዓታት ሳይቆምበት አይረፈድም አይታደርም። ከሰው ስብዓታትን በመቆም እንደዚህው እኛስ ዛሬ ከተሻለው ትንሽ ፀሐይ ካወጣበት ሰዓት ድረስና እነሱ ሲያገለግሉ የነበሩት ለዚህ ቦታ የሚያገለግሉ እንዴት አድርገው መሰላችሁ?
እንደ ዛሬው ክብሪት እንኳን የለም ነበር ድሮ። ማንኛውም ነገር ውድ ነበር። ሁሉም ክብሪት እንኳን የሌለበት ሆኖ እሳት አንድ ጊዜ እኛ ዲያቆን ሆነን ስንመጣ በዚህ ቦታ ስናገለግል ዲያቆን ሆነን እሳት ቢጠፋብን ከወንድሜ ጋራ ነው። እሳት ቢጠፋ ለሌሊት በምን ብልጫ ግን እንታይና ሰዓት የለም ምን የለም። ያንን እንደገና ተነስተን በዝናብ እየወረድን እየሄድን በዚያች በመንደሩ በኩበት እሳት እያመጣን እንደዚህ ስናገር አሁን ዛሬ ይሄ መጽሐፍ ሁሉ ቅርሳዊ እኛ ስንወለድ ዲያቆን ስንሆን ሆኖ ያላየነው ነው። እንደዚህ ያሉ ብዙ የተለያዩ ሀዎች አሉ። እኛ እንደዚህ እንዳየነው ነው፣ እንዲሁ እንዳለ ነው። ያው እየወጣ በክረምት ሲሆን ዛሬ ይሄ ዘመናዊ መጽሐፍ ነው በዚያ የምንጠቀመው። ይሄንን እያወጣን በብርሃን ሲሆን እናናፈሳለን እንትን እንላለን እንጂ አባቶቻችን ከገድሉ ከድርሳኑ ከወንጌሉ ያለ ቅርስ ያለ ንባቡን ሲያነብት አባቶች ቅኔ የሚያውቁ ሲፈቱት በእውነቱ ነገር የነሱ የገብረ መንፈስ ቅዱስ አማላጅነታቸው የአቡነ ሙሴ አማላጅነታቸው እንዴት እንደሆነ ከገድላቸው ላይ እያነቡ ሲተርኩልን በግዕዙ ይሄ ብራና ነው የምታዩት፣ አማርኛ የለውም ብራና መጽሐፍ ነው። የእነሱ ገድላቸው ከስር በጣም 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 እንደው በውጭ አንዳንድ ጊዜ እንዲህ እናንተ እንደ ኋደ ፈሳሽ እንደ እንግዳ ደራሽ መጥተው ሲያዩት ያንን ሁሉ ሲያዳምጡት ያው ብዙ አሁን ዛሬ የምታዩት የተሻሻለ ትንሽ ምንም የለንበት የምንቀድሰው ራሱ ይሄ መጋረጃው ማቅ አታውቁ እንደው ማቅ ነበረ መጋረጃው። ይሄንን አሁን አንጥተው እንደዚህ አድርገው የቀየሩልን እነዚያው አባቶች እንደናንተ እንግዲህ ማይተው ማቅ ነበር የሚጋረደው። ከበሮም አንዲት ነበር። አሁን ትንሽ ዛሬ ደግሞ ያው ወንድማችን ደግሞ አምጥተን ደግሞ አንዲት ከበሮ ደግሞ አሁን እግዚአብሔር አምላክ ክብሩ ይመስገን። ደግሞ ልጅም ደግሞ ትንሽ እየተጠራቀመ እየወጣ ነው፣ አገልግሎት እየተገለገለ ነው። እንግዲህ ይሄ ቅዱሳናቶች አሁን ብታው ከዚህ እየመጡ ባለፈው ስንት አባታችን እንዲያሳየን ብለው መጥተው ከዚህ ሱባኤ ገብተው በህይወታ ሱባኤ ተጠቅመውበት በህይወታ ተጠቅመውበት ነው። አሁን ደግሞ መጥተው ደግሞ አባታችን ደግሞ እንዲህ ወራይ እንደዚህ ያለ ቦታ አለ እያሉ ደግሞ እየወጡ አሁን ደግሞ አሁን አሉ ደግሞ ጸሎት እያደረጉ አውጭ አሉ። ይሄ ሁሉ ነገር እንዲህ ያለ ራእይ አየንሳ ይሄ ቦታ ምን አይነት ቦታ ነው? ይሄን ራእይ ሳየው ሳይሆን ሀኒ ጋር የሚቀመጠው አባት መነኩሴ ያለው አይተ እንዲህ ያለ ራእይ ዛሬ አይቻለሁ ቄስ ዛሬ እንዲህ ያለ አየሁኝ ሰየው። አሁን ዛሬ ከዚህ ቦታ ላይ ሱባኤ ገብተው አሁን ይሄንን አብይ ጾም ሀጅ ሱባኤ ነው የጨረሱት በሞላ አይ ብቻቸውን ዋሻ እያደሩ አሁንም ደግሞ አሉ። ሀይ ደግሞ ተፈሰገም ወዲህ አሉ። አሁንም ሱባኤ ገብተው እዚህ ከኔ ጋር ነው ያሉት። እኔ ሀጥሁኝ እኔ ብዙም ባይከሰትልኝ እኔ እንግዲህ አይ ቤተክርስቲያን ያሉት እዚሁ እያገለገሉ ነው ዘበኛ ባይሆን እኔ ባላይ እሳቸው እያዩ የሚነግሩኝ ራእይ በእውነቱ የዚህ ቦታ ታሪኩን እንደምን እንደሆነ እንጃ እግዚአብሔር አምላክ አልገለጸልኝም። ለወደፊቱ እንዲገልጽልኝ አጥብቄ ጸሎቴን ወደ ኋላ አልልም። ሀይቅድም አልገለጸልኝም። እግዚአብሔር አምላክ እንደው አሁን አባታችን የበቁ አባት አሉ እዚህ ብታውስ ሲነግሯቸው አሁን እንዲያስረዳችሁ ይችላሉ ታገኛቸዋላችሁ እንጂ እና ይሄ ብዙ ቅዱሳኖች እየመጡ የሚጸልዩበት ነው። አሁን ይሄን አብይ ጾምን ሀይ ላይም እንደዚሁ ዋሻ አለች እንደው እንዲህ ዋሻ የምታዋት አለ የመነኮሳት መቀመጫ ናት። ሀዚያም አሁን አብይ ጾም ወደ ሁለት ልጆች መጥተው ሱባኤ ገብተውባት አሁን ቅርብ ጊዜ ነው የሄዱት። አሁን በቀደም ሀተፈሰገ ወዲያ ነው የሄዱት። እንደዚህ ያሉ ብዙ ገዳማቶች ይሄንን እያሉ አሁን ሀይህ በግድም ያለ እየመጣ የሚጠቀሙ የሚገለገሉ ሀይችን አሁን እየመጣ ሱባኤው እየተገለጠ እንዲህ ያለ ራእይ አየን እያለ እየሄዱ ነው። እስከዚህ ድረስ ነው። እኔ እንግዲህ በተቻለ መጠን
እሺ አባታችን እግዚአብሔር ይስጥልን። እንግዲህ ወንድማችን ደግሞ መጽሐፍቱንም ይዘሃል ብታስረዳኝ ይመስለኛልና ከመጽሐፋቸው ከገድላቸው ከታሪካቸው እና አቡነ ሙሴ ማን ናቸው የሚለውን እንደው ከተቻለ ለሕዝብ ለማስተዋወቅ ያው እንግዲህ ዓለም ላይ እንደ አጠቃላይ ብዙ ያልታወቁ ቅዱሳን አባቶች አሉ። ከነዛ መካከል ደግሞ አቡነ ሙሴ ናቸው። በዚህ ዘመን ያለን ትውልድ ደካሞች ነን። ብዙውን ጊዜ ገድል፣ ታሪክ የማንበብ ክህሎታችን እየተዳከመ እየተመናመነ መጥቷልና እስቲ በዚህ አጋጣሚ አቡነ ሙሴ ማን ናቸው ከሚለውና ወደ ማጠቃለያ ስትደርስ ደግሞ ስለዚህ እኔ ስለመጣሁበት ቦታ ጨምረህ ማብራራት የሚቻልበት አጋጣሚ ከተገኘ በዚሁ ልጠይቅህ።
እሺ፣ አመሰግናለሁ ወንድሞች፣ እናንተም እንኳን ደህና መጣችሁ ወደዚህ ታሪካዊ ቅርሳዊ ወደሆነ ቦታ። እንግዲህ ይሄ ውቅር ቤተ መቅደስ ያው በዘልማድ አነጋገር ዋሻ የሚባል ነው። ይህ ዋሻ ወይም ውቅር ቤተ መቅደስ ማን አነጸው? የመጀመሪያው ጥያቄ ሲነሳ አቡነ ሙሴ ናቸው የሚለው ይከተላል። አቡነ ሙሴ ማን ናቸው ካልከኝ ዘንዳ አቡነ ሙሴ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ አሁን በዘልማድ ጥር 11 ጥር 12 የምናከብረው በጥንቱ ግን የካቲት 13 የሚከበር በዛን ዕለት ጌታችን ኢየሱስ ክርስቶስ ከእናቱ ጋራ ከደቀ መዛሙርቱ ጋራ ወደ ሰርግ ቤት ታደመ ይላል ዮሐንስ ወንጌል ምዕራፍ ቁጥር 1 ላይ ማለት ነው። ያ የባለሰርጉ ሰው ስም ዶኪማስ ይባላል። ሙሽራዋ ጵርስቅላ ወይም ሶልያና ማርያም ትባላለች። የዶኪማስ ልጅ ማለት ናት። እንደገና ደግሞ ሙሽራው ዮስጦስ ይባላል። የቀራጩ ዮሴፍ ልጅ ነው። በነገራችን ላይ ብዙ ነገር እዚህ ራሱ ከእመቤታችን ጋር በተያያዘ ከጥበቃ ጋራ ዮሴፍን ከአደራ ጋር ስናያይዝ ራሱ ይሄ ደግሞ ትልቅ ማስረጃ ነውና ቤተሰብ እንደሆኑ ይገልጻልና የነዚህ ሙሽሮች ልጅ ነው አቡነ ሙሴ። አቡነ ሙሴ በመጀመሪያም ብስራታቸው በመላኩ በቅዱስ ገብርኤል አማካኝነት ነው። ታኅሳስ 8 ሲወለዱ አሁንም ቅዱስ ሚካኤልና ቅዱስ ገብርኤል ሂደው ይህንን ልጅ ሙሴ ብለው ስም አወጡለት። እንደገና ጥር 18 ክርስትና ሲነሱ በዚያን ዕለት ብዙ ታምራት ገቢራትም ተሰርተዋል። በነገራችን ላይ ሰማያዊ መና እንጂ ምድራዊ ነገር አልቀመሱም። ከነዚህም ቅዱስ ፋኑኤልና ምግባቸውን በማምጣት ከሰማያዊ መና በማምጣት ይመግቧቸው ነበር። እንግዲህ አቡነ ሙሴ የተወለዱት በየት ነው የምናሰለው? ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ካህን እስጢፋኖስን ዲያቆን አድርጎ ሲቀጥር በዚያ ሰዓት ሲያቆርባቸው አቡነ ሙሴ የ13 ዓመት ሕፃን ነበሩ። አሁን እድሜያቸውን ከዚሁ ራሱ ማስላት እንችላለን ማለት ነው። በ330 ምናምን በ30 ምናምን ዓመተ ምህረት የተገኙ ፍሬ ናቸው ማለት ነው። በጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ነው ያንን ገቢረ ተአምር ያደረገው ሰርጉን ማለት ነው። እንግዲህ ከተሰቀለ በኋላ በ13ኛው ዓመት አይደለ ያንን ቅዳሴ የተፈጸመው። እድሜያቸውን በዚያ ማስላት እንችላለን። እሳቸውም እዚያ ጉባኤ ላይ ተገኝተው በጌታ እጅ ቅዱስ ቁርባንን እንግዲህ ወስደዋል ማለት ነው። አቡነ ሙሴ በዚህ በቅድም አባቶች እንደተናገሩት በትውልዳቸው እስራኤላውያን ናቸው። በእስራኤል ሲኖሩ በእስራኤልና በግብጽ መካከል በተደረገው ጦርነት እስራኤል ስታሸንፍ ወደ ግብጽ ሀገር በመምጣት እሱስ የዳዊት ልጅ ነው ንግስና ይገባዋል ብለው በግብጽ ሀገር በእስክንድርያ አውራጃ ልክ እንደ ከንቲባ በለው ለ40 ዓመታትን ያክል አገልግለዋል። የመጀመሪያው እንግዲህ ወደዚህ ወደ ኢትዮጵያ ለመጣለ ነው። የመጀመሪያው ፓትርያርካችን አቡነ ሰላማ ከሳቴ ብርሃን ባረፉ ሰዓት በጊዜው የነበሩት ነገስታት አብርሃና አጽብሃ ሌላ ጳጳስ እንዲላክላቸው ወደ ሃይማኖት አቅኚው አጽኒው አባት ወደ ቅዱስ አትናቴዎስ ግብጽ ሀገር ላኩ። ቅዱሱ አባታችን ሙተዋልና ሌላ ደግሞ ላኩልን ብለው ማለት ነው። ስለዚህ ብፁዕ አባታችን አቡነ ሙሴ በ352 ዓመተ ምህረት ይችን ሀገር ረገጡ ማለት ነው። ሁለተኛ ጳጳስ አቡነ ሚናስ ተብለው የጵጵስና ስማቸው ነው አቡነ ሚናስ፣ የምንኩስና ስማቸው ተክለ ማርያም ነው። ወደዚች ሀገር እንግዲህ መጡ ማለት ነው። የንግስና ስማቸው ደግሞ ቴዎዶሲዎስ ይባላል ማለት ነው። እንግዲህ ወደዚች ሀገር መጥተው ልክ እንደ ሌሎቹ ጳጳሳት አክሱም አካባቢ ላይ ቁጭ ብለው መባረክና መጽሐፍትን መተርጎም ብቻ አልነበረም ጸጋቸው። እዛው ኤርትራ ምድር አሁን ደብረ ቢዘን ከምንለው ከዚያ ጀምሮ ዋሻዎችን በማነጽ ትልቁ ጸጋቸው፣ ከጸጋቸው መካከል 10 ጸጋዎች አሏቸው። ከጸጋዎቻቸው መካከል አንደኛው ቤተ መቅደስ ማነጽ ነው፣ ውቅር ማለት ነው። ከኤርትራ ምድር ተነስተው ትግራይን እንዳለ አድርገው ይሄንን ወሎን ደቡብ ጎንደርን አድርገው ወደ ሰሜን ሸዋም ደግሞ የተወሰነ እንግዲህ በኢትዮጵያ ምድር 500 ልክ ይሄንን የምታየውን በኢትዮጵያ ምድር ይሄንን የምታየውን ዋሻ ውቅር ቤተ መቅደስ ሰሩ ማለት ነው።
ስንት?
500።
500።
አዎ፣ በዓለም ላይ 10,000 ነው የሚለው ገድላቸው። በኢትዮጵያ ምድር ደግሞ 500 ነው። እንደ እግዚአብሔር ፈቃድ ሆኖ አንድ 74ቱ በዚሁ ሰሜን ወሎ አካባቢ በመቄትም በዚህ ስለሚገኙ አንዳንዶቹን ለማየት ታድለናል። ነገር ግን አቡነ ሙሴ አጋዣቸው ማን ነው ስንል ቅዱስ ፍናኤልና ቅዱስ ፍርክቅኤል የተባሉ ሁለት መላእክቶች ያግዟቸዋል ዋሻውን ሲሰሩ። ከአቡነ ሙሴ እንደ ሰው ነገር ስንሄድ ከአቡነ ሙሴ ውጭ እዚህ ዋሻ ስራ ላይ የተሳተፈ የሰው ዘር የለም ነው። በሁለት መላእክትና በአንድ የሰው ዘር የታነጸ ቤተ መቅደስ ነው ማለት ነው። እንግዲህ አቡነ ሙሴ እንግዲህ ይህንን ይመስላል።
መልካም። እሺ፣ በጣም በሚገርም ሁኔታ ለእኔም እንግዳ ነገር ነው እየተረዳሁ ያለሁት ትምህርት ማለት ነው። አባታችን እንግዲህ በዚህ ልክ ይህንን መንፈሳዊ ስራ ወይም ይህን መንፈሳዊ በረከት ለትውልድ አስቀምጠው አኑረው ካለፉ፣ ከድካመ ስጋ ካረፉ አቡነ ሙሴ ምን አይነት ቃል ኪዳን ነው የተሰጣቸው?
መልካም። በነገራችን ላይ አንድ የሚገርም ታሪክ በመካከል አለ።
አሁን ቅዱስ ላሊበላ መቼም ያው ዝነኛ ነው ይታወቃል አይደለ? በነገራችን ላይ የአቡነ ሙሴ ስራዎች ከቅዱስ ላሊበላ በ849 ዓመት ይቀድማሉ። አቡነ ሙሴ አሁን ቅዱስ ጊዮርጊስ የተሰራውን ያንን አይታችኋል። ልክ አሁን በጣም ማራኪ የምህንድስና ጥበብ መጥቆ የታየበት ነው። ወደዚህ እንደው እግዚአብሔር ካገዛችሁ በእርግጥ አሁን እዚህ አካባቢ እናንተ በነገራችን ላይ እንዴት ብላችሁ ወደዚህ እንደመጣችሁ በዚህ ሰዓት አሁን ሰላማችን ጉዳይ ይታወቃልና እንደው መስዋዕትም እናንተም እየከፈላችሁ ነው እንጂ ሌሎችን ብታዩ እነ ናዙኝ ማርያም የሚባሉ ልክ ያንን ከ849 ዓመት በፊት የቅዱስ ጊዮርጊስ የላሊበላ የሰራውን አስመስለው እሳቸውም ቀድመው ያንን ነገር እንደሰሩ ይገኛል ማለት ነው። ጥበባቸው ምህንድስናቸው የሚገርም ነበር። ያው የመላእክት ውጤት ነው። ወደዚህ ወደ ቃል ኪዳን ስንመጣ ወደ 10 ጸጋዎች ተሰጥቷቸዋል። ካለን ከሰዓት አንጻር ብዙም ባንልም በአቡነ ሙሴ ስም የመጸወተ ቤተ መቅደሳቸውን ያሳነጸ የጎደለውን ያሟላ በዚያም በመታሰቢያቸው ቦታ ላይም እረፍቱን ያደረገ ከ15 እስከ 55 ዓመት ድረስ ነው። በነገራችን ላይ ትልቁ ልክ እንደ መጥምቀ መለኮት ቅዱስ ዮሐንስ በዚህ በትውልድ ምህረት ጫፉን ቦታ የያዙ ናቸው። ከ15 እስከ 55 ትውልድ ይላል። እንደ መካነ መቃብር 55፣ እንደ ደግሞ ይሄ ትሩፋትን በማድረግ ደግሞ 15 ዓመት 15 ትውልድ ድረስ የሚያግዙ አባት ናቸው ማለት ነው አቡነ ሙሴ።
መልካም። እሺ፣ በዚሁ አጋጣሚ ታዲያ ይህንን ታላቅ በረከት ይህንን ታላቅ ቃል ኪዳን ለመካፈል በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ እህትና ወንድሞቻችን፣ ደጋግ አባቶችና እናቶቻችን በዚህ ቦታ ላይ ምን አይነት በጎ ነገርን በማድረግ መሳተፍ ይችላሉ? እዚህ ቦታ ላይ ጎደለ የሚባለው ነገር ምንድን ነው? የቤተ ክርስቲያንን አገልግሎት ሳይጓደል ለማስቀጠል ያልተሟላ ነገር ምንድን ነው? ህዝበ ክርስቲያኑ በምን አይነት በጎ ነገር እጁን በመዘርጋት ይህንን ቃል ኪዳን መካፈል ይችላል?
እውነት ነው ወንድሜ። ጉድለት እንግዲህ በጣም በዚህ አካባቢ ላይም እናንተ ማየታችሁታል። መልክዓ ምድሩ እጅግ በጣም ከባድ ነው። እንደውም ዛሬ በአጋጣሚ በበቅሎ ነው አይደል ተጭናቸው የመጣቸው? እነዚህ በቅሎዎች ራሱ ከአጎራባች አካባቢ ነው የመጡት። የሚገርም ነገር ማለት ነው። ያ እንግዲህ ምን ያመለክታል? አካባቢው በቅሎ እንኳን ፈረስ እንኳን ለመግዛት የሚያስችል አቅም እንደሌለው ተለምነው ነው አሁን እናንተ የመጣችሁባቸው ፈረሶች ምን ያክል ራሱ ህብረተሰቡ ምን ያክል ጣጣ ውስጥ እንደገባ አስቀድሞም ኮሮና ነበር። ከዚያ በኋላ የሰላማችን ጉዳይ ምንም ነገር ያያሽ መልክዓ ምድሩ በዚያ ላይ ፈታኝ ነው። ዝሮ ከዚህ በፊት አረብ ሀገር በሚኖሩ እህቶቻችን አማካኝነት እንደዚህ አይነት ስራዎች ተጀምረው ነበር። በጣም ጧፍ በማሟላት ረገድ ማለት ነው። ግን አሁን ላይ ስናየው ቤተክርስቲያን ራሷን መቻል አለባት። ራሷ ገቢ የሚያመነጭ ነገር መፈጠር አለበት። አንድም ቤተክርስቲያን በቃ ዘለቄታ የሆነ አገልግሎት እንዲሰጥ ከተፈለገ። ስለዚህ ምናልባት እናንተም ነገሮችን ሁሉ ታውቋቸዋላችሁና እዚህ አካባቢ ቋሚ የሆነ እንደ ወፍጮ አሁን ባለው ሁኔታ መጋዘን ልክ እንደነዚህ አይነት እንደው ቢደረግ ቀጣይነት ያ በኪራይም መንገድ በስራ መንገድ ቤተክርስቲያኒቷን ተሻጋሪ የሆነ አገልግሎት እንድትሰጥ ያደርጋታል ብዬ አስባለሁ። ምናልባት ያንተ እይታ ደግሞ የተለየ ይሆናል እና አካባቢው ላይ ይህንን ሞክረን ሞክረን ነው አቅቶናል። አሁን አልቻልንም። ሰው ደግሞ ይደክማል። ለአንድ ለሁለት ወር ጧፍ ልትልክ ትችላለህ ወንድሜ። በዚያ መንገድ ግን የዘለቄታ መፍትሄ ያለው ነገር የለም። አባቶችን እንደዚሁ እስኪ ተመልከታቸው፣ እንደዚሁ እስኪ እዩዋቸው፣ እስኪ እንደዚሁ እዩዋቸው። ለምንድን ነው እንደዚህ የሆኑት? እንደዚሁ እኮ መመስከር እኮ ይቻላል። ደሞዛቸውን እስኪ ጠይቋቸው። ደሞዝ አለ። ባለፈው ሰምቼ እንደው አንተ የሆነ ነገር አልከኝ፣ እንደው ይሄ ነገር ትክክል አይደለም አልከኝ።
አባቶች ደሞዛችሁ ስንት ነው?
በወር ነው በምንቀድስባት ወር በ3 ወር ደርስብና 300 ብር ነበረ። አሁን ወደ 500 ብር ሆኗል።
ይህም ብቻ
በምንቀድስበት ወር ብቻ ነች የምናገኘው። በሌላው ግን ነፃ አገልግሎት ነው የምናገለግለው። አንድ ወር እንቀድሳለን። ለአንድ ወር ብቻ ነች። በሶስተኛው ወር ይደርስብና መልሰን ስንቀድስ ነው ደግሞ የምናገኘው።
አሁን ምን ማለት
በመሀል አንድ ወር የማታገለግሉበትን ትዘላላችሁ ማለት ነው።
ትርፍ አገልግሎት እናገለግላለን።
በዛን ሰዓት ደግሞ ተራችሁ እስከሚደርስ ድረስ ባሉት ቀናቶች በትሩፋት ታገለግላላችሁ።
አገልግሎት ነው። እዚያ በኋላ
ምን ያክል ጊዜ ይቀደሳል አሁን እዚህ ቦታ ላይ በወር?
አይ ቅዳሴማ ዝሮ ዝሮ ሰው ከሞተ ጀምሮ አይታጎልም ቅዳሴ።
ሰው ከሞተ ጀምሮ
ዕለት አለ፣ ሰለስት አለ፣ ሰባት አለ፣ 12 አለ፣ 30 አለ፣ 40 አለ፣ 80 አለ። እንግዲህ መንፈቅ ዓመት እያለ ይሄዳል። ይህ በሚሆንበት ሰዓት ቅዳሴ አይታጎልም።
ማለት ሰውየውን ምክንያት በማድረግ ነው ቅዳሴ የሚቀደስ።
ሰውየውን ምክንያት በማድረግ እንቀድሳለን።
ፍትሐት ሰው ባይሞትስ?
ፍትሐት ነው። ሰው ካልሞተማ ያው አቅሙ ሁኔታ ስለሆነ ያ ሰው ስለሚያስገድደን ነው የምንቀድስ።
ሌላ ጊዜ አሁን የእመቤታችን የአቡነ ሙሴ እረፍታቸው ሲሆን ወይም ወርሃዊ በዓላቸው ሲሆን የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ገብርኤል፣ የቅዱስ ሚካኤል እሁድ እንደዚሁ የባለ ወልድ የእመቤታችን እነዚህ አበይት በዓላቶችን ጨምሮ ገና፣ የልደት፣ የትንሣኤ፣ የጥምቀት እነዚህ አገልግሎቶች
እነዚህም ይገለገላሉ። የተሳቱ አበይት በዓላት አሉ። እነሱ ያው ይገለገላሉ፣ ይቀድሳሉ። ቁመትም አላቸው፣ ይቆማሉ።
መልካም። እሺ፣ ወደ ቀድሞ ነገሬ ስመለስ ወንድማችን ምን ያስፈልጋል፣ ሰው ምን ማድረግ አለበት ያልኩበት ምክንያት ይሄ ምንጣፉ እንግዲህ ዋሻ ቤተ መቅደስ ብዙ ቦታ እንሄዳለን። እነ ኩኬለሽ ማርያም፣ ጻድቃኔ ማርያም፣ ምስካበ ቅዱሳን፣ ዋሻ መድኃኔዓለም፣ አንተም እንዳነሳኸው ከቅዱስ ላሊበላ አብያተ ክርስቲያናት ጀምሮ ጥንትም የነበሩ ብዙ ጥንታዊና ታሪካዊ ዋሻዎች አሉ። ግን ስንሄድ ስንገባባቸው የቤተ መቅደስ መዓዛ ሽታቸው፣ የግድግዳ ስዕላቶቹ ምንም እንኳ ላዩ ላይ መሳል ባይቻል ቦታ ቦታ ተሰጥቷቸው angle angle ተሰጥቷቸው የሚቀመጡበት የሚነጠፍላቸው ምንጣፍ ልዩ ነው። ያው አንተም በዛ አጋጣሚ የማየት እድሉ ገጥሞህ ሊሆን ስለሚችል ማለት ነው። እዚህ ስመጣ ደግሞ ገለባ ማከማቻ ነው የሚመስለው፣ ውስጡ ሳር ነው። እንደዚህ የሆነበት ምክንያት ለምን እንደሆነ እኔ እንግዲህ ሰው በቀላሉ ከዚህ ጀምሮ ማስተካከል የሚቻልበትን ነገር አይቼ ነው። እስቲ ከዚህ ጋር ተያይዞ ምናልባት እኔ ያላነሳሁት ወይም ደግሞ ያላየሁትም ነገር ካለ፣ ወደፊት ማየት ያለብኝ ነገር ካለ፣ የማላቀው ነገር ካለም እንደው ለተመልካቾች ጭምር ማብራራት ቢቻል፣ አባታችንም ካነሱት አገልግሎት ጋር ተያይዞ ያለ ነገር የምጨምረው ካለ።
መልካም። ከእንትናቸው ልነሳ፣ ለእናንተም ቀጣይነት እንዲኖረው ስለ ክፍያ እናንሳ። አሁን በእውነት በጣም ነው ለነሱ አሁን ይሄ ትልቅ ነገር መስሏቸው እንደዚህ ይናገራሉ። እና የቤተ ክርስቲያኒቷ አሁን ሁለት ነው እየቀረጻቸው ያላችሁት። ደብረ ሲና ማርያም ለብቻ ነው፣ የአቡነ ሙሴ መታሰቢያ ለብቻ ነው። ለዚህኛው ወርሃዊ ወጫቸው 2500 ነው። ወርሃዊ ወጫቸው
ለሁሉም ሰሞነኛ።
አዎ ለሁሉም እንግዲህ ከ20 የበለጡ አገልጋዮች እዚህ አሉ። ይህንን 2500ውን እንግዲህ የእንትናቸውን ለማወቅ ከፈለክ ለነሱ ማካፈል ነው ማለት ነው።
2500 ብር ለ20 ምናምን።
ለ20 ምናምን ግን ምንድነው ያደረጉት? ብሯ ጠርቀም ብላ እንድትመጣላቸው አንድ ወር አገልግለው 500 ብር ካገኙ አሁን በሶስተኛው እና በአራተኛው ወር መግባት ነው የሚመርጡት። አየህ እንጂ አሁን በየጊዜው ቢሆን እንደ ከተማ ቢሆን 2500 ብር ሲካፈል ለ20 ምናምን ካህን አድርገህ 100 ብር 110 ብር አካባቢ ነው የዚህኛው። የዛ የደብረ ሲና ማርያም ገዳም አሁን የታወቀ ነው። አምስት ሎካን ነው። ከዚህ እንግዲህ ገዳማውያን የሉም እዚያ ቦታ ላይ አሁን ለምን በነበረው ክስተትም በምንም ሄደዋል። ራሱን መቻል ካቃተ ሰው መኖር ይፈልጋል። ወደ ተሻለ ያለበት አካባቢ ይሄዳል። እና ከዚህ ሎክ የሚላከው ከዚህ ነው። ለዲያቆናት 30 ብር ነው የምንከፍለው። ለቄሶች 50 50 ብር ነው። ለመርጌቶች ደግሞ 100 100 ብር ነው። ስለዚህ የደብረ ሲና ማርያም አጠቃላይ ወጪዋ ወራዊ ወጪዋ 390 ብር ነው ማለት ነው ለአምስት ካህን። በቃ አለቀ። ይችን እንኳን መካፈል እንፈልጋለን ካሉ በሶስተኛና በአራተኛ ወሩ ነው የሚደርሳቸው ለ30 ብር እንኳን ማለት ነው። እና ያለው ነገር አስከፊነቱ እስከዚህ ድረስ ነው። አሁን ያለነው ቤተ መቅደስ ነው። ምንም የምንጨማምርበት የምንቀንሰው ነገር የለም። እንደዚህ ነው አሁን ያለው። እውነት የማይመስል ነገር ነው አሁን ያለው። የሚከብድ ላይመሮም የሚከብድ ነው። ወደዚህ ወደ ቤተ መቅደስ ዝግጅቱ ስንመጣ ይህ ቤተ መቅደስ እንግዲህ ወደ 1654 ዓመት በላይ የኖረ ነው። እንግዲህ ውቅር ነው ማለት ነው። ከዚያን ጀምሮ በዘልማድ የመጡበት እንግዲህ አካሄድ አለ። ይህንን ነው እስካሁን ድረስ ሲጠቀሙ የነበሩት። የሄዱበትም ይሄ ነው።
ምንጣፍ አይታወቅም
አይታወቅም። እንዴ ምን እያልክ ነው ወንድሜ? ምን ማለት ነው? አሁን የሚበራ ጧፍና ዘቢብ በአራት ዘቢብ እየቀደሱ በአምስት ዕጣን አገልግሎት እየተሰጠ በሁለት ጧፍ ዕጣን እየተሰጠ እንዴት ነው ለምንድን ነው ለምትረገጥበት የሚያስቡት? በጣም ከባድ ነው።
አይታወቅም
አይታወቅም። ይሄኛው እዚህ ቦታ ላይ ማለት ነው። ስለዚህ ክፋቱ እስከዚያ ድረስ የደረሰ ነው። ግን እግዚአብሔር በባህሪው ንጹህ ነው። አንተ እንዳልከው ከዚህ ከጉዝጓዝ ወይም የከብት እንትን አይደል የሚመስለው ይህንን አጽድቶ በባህሪው እግዚአብሔር ንጹሕ ስለሆነ ያንን ነገር ለመተካት እንግዲህ ባለድርሻ አካል ያስፈልገዋል ማለት ነው። ልበቀኖች ያስፈልጋሉ ማለት ነው። እዩት።
እሺ፣ በዚሁ አጋጣሚ ያላነሳኋቸው ሀሳብ የመገልገያ ለምሳሌ ልብሰ ተክህኖ ምን አይነት ልብስ ነው የሚለብሱ? አለ እሱስ የቀዳሽ ሰሞነኛ የሚለብሱት የቤተ ክርስቲያን መገልገያ ልብሰ ተክህኖ?
ያው እሱን እንግዲህ ማሳየት እንችላለን። ድሮ ከነበረው አሁን በተወሰነ ደረጃ የተሻሻለ ነገር አለ። ከእናቶች ጎዳ ወይም ከአባቶች አግድሞሽ የሚባል አለ። ከዚያ አሁን ወደዚህ መተናል። ይሄ ትልቅ ስኬት ነው አሁን ለቤተ ክርስቲያናችን እንደዚህ አይነት አልባሳት ማግኘት። አሁን ይሄ እንደ አካባቢም ማለት ነው። ይሄ ብቻ ሳይሆን እንደ አካባቢም ትልቅ ስኬት ነው ተብሎ ነው የሚታሰበው። ይሄ ራሱ በመገኘቱ እንደዚህ አይነት ነገሮች በመምጣታቸው።
አሁን ይሄ ምንድን ነው?
ይሄ አሁን የካህን ልብስ ነው።
ይሄ መቀደሻ
መቀደሻ ነው። አሁን ይሄ ስለተገኘ ይሄን ምንድነው አገልግሎት ተጓደለ ምናምን ጸያፍ ነገር ሆነ ተብሎ አይታሰብ። ካለው ክፋት ካለው ጉድለት የተነሳ ማለት ነው።
ይሄ እንደዚህ እንደ ካባ ተለብሶ ነው ማለት ነው አገልግሎት የሚሰጠው።
ይሄ አሁን
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ምንም እንኳ ቢሆን በምንም አይነት ፈተናና መከራ ውስጥ ብትሆኑ ይሄንን አይታችሁ ማለፍ እንደሌለባችሁ በቤተ ክርስቲያን አምላክ አሳስባችኋለሁ። የትኛውም ቦታ ላይ የምትወዱት መልአክ የምትወዱት ጻድቅ ሊኖር ይችላል። ነገር ግን ሁላችሁም በየምትኖሩበትና በየምታስቀድሱበት አብያተ ክርስቲያናት፣ ገዳማትና አድባራት ምን እንዳለ ታውቁታላችሁ። ጧፍ ይገባል፣ ሻማ ይገባል፣ ጥላ ይገባል፣ ተመልሶ በጨረታ ነው የሚሸጠው። የገጠር አብያተ ክርስቲያናት ግን የታለች ተብሎ መምህራኑ ድጓውን፣ ቅኔውን፣ አቋቋሙን፣ ቅዳሴውን ከዚህ ነው ተምረው የሚወጡት።
እውነት ነው።
እንግዲህ በዘመናዊ መንገድ ትምህርት ቤት እየተስፋፋ የመጣው አሁን ነው። በህንፃ በሰዓት ተከፋፍሎ ሰው በሚያመቸው መንገድ የማታ የምን ዘመናዊ ትምህርቶች እንግዲህ በእኛ እድሜ ነው እየተመሰረቱ ያሉት ከተማ ላይ። ነገር ግን ከተማ ላይ ዛሬ በዘመናዊ መንገድ ትምህርት ቤት ለመመስረት የቻሉት መምህራኖች ከዚህ ተምረው እንደወጡ እርግጠኛ ሆኜ መናገር እችላለሁ። ስለዚህ የገጠሪቷ ቤተክርስቲያን የት ነው ያለችው? ነገ አባቶቻችን በዚህ ሁኔታ አገልግለው ምን አይነት ተተኪ ትውልድ ያፈራሉ? ይችን ቦታ ሊረከባት የሚችለው ማን ነው የሚለውን ለምዕመናኑ የቤት ስራ ነው እኔ መስጠት የምፈልገው። ምክንያቱም በብዙ ቦታዎች ላይ እየተዘዋወርኩ የተለያዩ ዶክመንተሪዎችን ስለምሰራ የልመና ብዛት ሊያስመስል ስለሚችል ሚዲያ ላይ ይሄን አድርጉ ይሄን አታድርጉ አስፈላጊ አይደለም። ያለውን ነገር ግን ማሳየት ተገቢ ነው። ሰው ይሄን አይቶ ምን ይረዳል? ራሱ ራሱን ይጠይቀዋል ማለት ነው። እና የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ብዙ ነገር አይቻለሁ። እውነት የእግዚአብሔር ምሕረት ብዙ ሆኖ እያለ የእግዚአብሔር ቸርነትና የእግዚአብሔር እርዳታ ብዙ ሆኖ እያለ እኛ ለእግዚአብሔር ካደረገልን አንጻር ምንድን ነው እያደረግን ያለ ነው? እግዚአብሔር የእኛን ቤት ሲሰራልን እሱ ይሄም የኛ ቤት ነው። ክርስትና የምንነሳበት፣ ስጋው ደግሞ የምንቀበልበት፣ ስርዓተ ተክሊል ስርዓተ ቁርባን የምንፈጽምበት፣ ስንሞት ደግሞ ጸሎተ ፍታት ተደርጎ እንግዲህ ምንም እንኳ ቤተክርስቲያን የማይወድ ሰው ቢኖር ሲሞት የት ነው የሚቀበረው? ቤተክርስቲያን ነው። ቤተክርስቲያን ደግሞ የዛ ጊዜ ተቀብላ ምን ታደርጋለች? ነፍሱን ይማር እያለች ትጸልያለች። እና በምንም አይነት ሁኔታ ውስጥ ብንኖር ይሄንን አይቶ መረዳት ለኔ መገመት ይከብዳል ብዬ አላስብም። ቤተልሔም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቦታ ነው። እንደ ቤተ ክርስቲያን አገልግሎት ደግሞ ቤተልሔም በስተ ምስራቅ በኩል ሚስጥር የሚዘጋጅበት እንግዲህ ወደ ውስጥ ያለውን ነገር ምን ይዘጋጃል የሚለው ያው ራሱን የቻለ መነገር የሌለበትም ራሱን የቻለ ሚስጥር ስላለ ያው ሚስጥር የሚያዩ ዲያቆናት ካህናት ስለሆኑ እንግዲህ እኔ በትንሹ ያለኝ እውቀት እስከዚህ ነው።
እውነት ነው። በጣም የሚገርም ነገር አሁን አዲስ ኪዳን ላይ ነው ያለነው። አትሳቀቅና ጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ የሚዘጋጅበት ነው። እስኪ ወንድሜ ማን ነበረ ስም ያልከኝ?
አላየ።
አላየ። የአምላክ ያ የከበረ ነገር የሚዘጋጀው እዚህ ውስጥ ነው።
ማለት ይሄ ቤተልሔም ነው።
ቤተልሔም እዚህ ውስጥ ነው እንግዲህ ቅዱስ ስጋው ክቡር ደሙ
የሚዘጋጀው። ዋሻ ነው ማለት ነው። ወደ ውስጥ ነው። ከዚህ የተሻለ ነገር መስራት ስላልተቻለ ነው።
አዎ ዝሮ እንግዲህ እዚህ ነው የሚዘጋጀው።
የተወደዳችሁና የተከበራችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ከቤተ መቅደሱ ያየናቸው ነገሮች እንዳሉ ሆኖ ይሄም ደግሞ በጣም ያሳዝናል፣ ያሳስባል። በመግቢያችን እንደተነጋገርንበት ቤተልሔም ማለት ምን ማለት እንደሆነ ብዙዎቻችሁ ታውቁታላችሁ። ይሄ ቤተልሔሙ በስተ ምስራቅ በኩል ቤተልሔሙ ማለት ሚስጥር የሚዘጋጅበት ማለትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የሚዘጋጅበት ቦታ ነው። ስለዚህ በመላው ዓለም የምትገኙ ኦርቶዶክሳውያን ከታች በማስቀምጥላችሁ የቤተ ክርስቲያኑ አካውንት የምትችሉትን ነገር ሁሉ በማድረግ የዚህ ታሪካዊ በረከት ተካፋይ ሁኑ። እንግዲህ ከውስጥ እንደገባን ምንጣፍ የለም፣ መጋረጃ የለም፣ ስዕል አድኖ የለም። እንግዲህ መረር ብዬ መናገር ላይ ደርሻለሁ። ብዙ ነገር የሚጎለው ነገር አለ፣ ግን ይሄኛው ደግሞ አንገብጋቢና አንሰፍሳፊ ነው። ስለዚህ የምትችሉትን በቤተ ክርስቲያኑ አካውንት በማስገባት የዚህ በረከት ተካፋይ ሁኑ። ይኸው እንማጸናችኋለን። እባካችሁ ስለ አቡነ ገብረ መንፈስ ቅዱስ ብላችሁ፣ የአቡነ ገብረ መንፈስ ቅዱስ የጌታችን የመድኃኒታችን የመድኃኔ ዓለም እንዲሁም ደግሞ የጻድቁ አባታችን የአቡነ ሙሴ ጽላት ነው እዚህ የሚገኘው። የቅዱስ ሚካኤል አራት ጽላት ነው እዚህ ቦታ ላይ ያለው። ስለዚህ እባካችሁ ባላችሁበት ሀገር ሆናችሁ በረከት አግኙ።
በቤተልሔም፣ አሁን ቤተልሔም ነው ያለነው። በቤተልሔም በተወለደው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በቤተ ክርስቲያን በሚያስቀምጡላችሁ በቤተ ክርስቲያኑ አካውንት የቻላችሁትን ሁሉ አግዙና ሲሆን ቋሚ የሆነ ነገር አድርገንላቸው አገልግሎቱ ያለምንም ሰቀቀን እንዲቀጥል ፈቃዳችሁ ይሁን።
አዎ፣ እንግዲህ ያለውን ቤተልሔም ነው የምታዩት። አንገብጋቢ ነገር ነው፣ አስቸጋሪ ነገር ነው። ያው የማጣት ድንጋዮቹን ካብ ካብ አድርገን ያደረግነው እና ዞሮ ዞሮ እንግዲህ የኢትዮጵያ ኦርቶዶክስ እምነት ተከታዮች እንዲሁም በውጭ ሀገራት ያላችሁት ይሄን የምታዩ ሁሉ እንግዲህ የቤተ ክርስቲያን ልጆች ዞሮ ዞሮ ይሄን ችግር እያያችሁት ነው። እንግዲህ ክርስቲያን የኦርቶዶክስ እምነት ተከታዮች የሆናችሁት በእኛ አቅም ብናጣ በእናንተ ደግሞ አቅም ያለው ሰው መርዳት የሚችል ሰው የአካውንት ቁጥር እንጽፋለን፣ ይነገራችኋል። በዚያ ልክ ትንሽ ገንዘብ እርዳ እያደረጋችሁና በጉልበትኛ ያለን ችግር የለውም። የገንዘብ እጥረት ነው የሁሉ እንግዲህ እንዲሚሆነው። የምታዩት ቤተ እግዚአብሔሩ እንግዲህ እያያችሁት ነው። በዚህ ልክ ነው እርዱን የሚለውን ነገር ነው ትንሽ የምናሳስበው።
ሁላችሁም ብዙ ነገር አይታችኋል። ከዚህ ብዙ ነገር ትማራላችሁ። አገሪቷ ያለችበት ወቅታዊ ሁኔታ በዚህ አካባቢ ይታወቃል። ከ2012 ጀምሮ በኮሮና በሽታ እንዲሁም ደግሞ በሰሜኑ የእርስ በርስ ጦርነት አሁንም በዛው ልክ ቀጥሏል። ቤተ ክርስቲያኗ ያለችው መከራ ላይ ነው። ቤተ ክርስቲያኗ ያለችው ሲቃይ ውስጥ ነው። አባቶች ማገልገል እየፈለጉ ነገር ግን የተሟላ ንዋያተ ቅድሳት ስለሌለ መጥተው አልቅሰው ነው የሚመለሱት። የምትችሉትን ሁሉ በማድረግ መንፈሳዊ ግዴታችሁን እንድትወጡ መልእክቴን አስተላልፋለሁ። አባታችን አቡነ ሙሴ በያላችሁበት ይባርኳችሁ። ከዚህ ታሪካዊና ጥንታዊ ቦታ ላይ እጃችሁን በመዘርጋት በረከት ተሳታፊ በመሆን የአቡነ ሙሴን በረከት አግኙ እላለሁ።